ሰሞኑን እየሰራኋቸው ያለሁት ቪዲዮ ካየው ተርታውን እኔ ላይ ቪዲዮ እየሰራ ያለ ልጅ ለእኔ ምላሽ ብሎ እየሰራ ነበረ። Backfire አድርገን ደግሞ እኛ በእያንዳንዱ ኡስታዞቻችሁ በቁርአናችሁ በሀዲሳችሁ እያሳየን ነው። ስለዚህ እኔ ቀጣፊው እሱ ነው ቀጣፊው። ምክንያቱም ብቻውን ቆሞ ነው እኔን እየተቃወመኝ ያለው፣ ከራሱ ኡስታዞች ጋር ተቃራኒ ነው። እንደውም የራሱ ኡስታዞች አሁን አልሰማሁም ቪዲዮውን።
እየሰማው ነው። አዎ፣ እየሰማው ነበር።
ቪዲዮውን ሰምተዋላል። So የራሱ ኡስታዞች ሄደን ይሄን ነገር አርም ስንል ሁለቱም ምናሉ block አደረገን እኛንን። ይህንን ኡስታዝ የሚከተሉት ደግሞ እኔን ጀዝባና መሀይም እያሉኝ ነው። ለምንድን ነው ያሉት? እሱ የሰጠው መልስ ትክክል ነው እያሉ ስለሆነ። So እንደዛ ከሆነ እኔ ቀጣፊ ከሆንኩኝ ነቢያችሁ ደግሞ በእኔ ላይ የቀጠፈ ገሃነም ይገባል ብሏል። በእኔ ላይ ውሸት የተናገረ ገሃነም ይገባል ብሏል። Part 5 ደርሰናል። አሁን ከ100 በላይ መሄድ እችላለሁ። እንዳለ ውሸት ነው የሚያስተምረው። እሺ እንበል፣ for sake of argument እኔ ውሸታም ነኝ እንበል። እኔ ውሸታም ከሆንኩ እና አቡ ሃይደርን ጨምሮ አሁን ያቀረብኳቸው ዛሬ ኡስታዞችም በነቢያችሁ ላይ እየዋሹ ነው ማለት ነው፣ እየቀጠፉ ነው ማለት ነው፣ የሐሰት አስተምሮ እያስተማሩ ስለሆነ፣ ስለዚህ እነሱም ገሃነም ይገባሉ ወይ?
እኮ እፎይ፣ አንተ የምታነጻጽረው የመምህሮችን የኡስታዞችን ንግግር ወይም ትምህርት ነው እያነጻጸርክ ያለው እንጂ ቀጥታ literally መጽሐፉን አይደለም አይደለ? ከእናንተ ጋር የማነጻጸር ሳይሆን እርስ በራሳቸው ነው ማነጻጸር ያስከው አንተ፣ ወይም እርስ በራሳቸው መልስ እንዲሰጣጡ እንደሚጋጩ።
No, አይደለም። No, እንደዛ ሳይሆን እንደሚጋጩ ብቻ ሳይሆን የእኛን አስተምሮ ምን አለ መሰለህ፣ እኛ የምናመጣው መረጃ ውሸት ነው፣ እፎይ ይዋሻል አለ። ትናንትና ካያውን እፎይ ከሚዋሽበት ተጠይቆ እስቲ እፎይ አንድ ቀን የዋሸበት ተብሎ ሲጠየቅ ማስረጃ መጣ። ማስረጃ መጣው ነው። ማስረጃ ግን ሐዲስ ላይ ያለ እኔ የተናገርኩት ነው። ሐዲሱን ሸምጥጦ በራሱ ይሄንን ዋሽቷል ብሎ ምላሽ ሰጠ። Okay፣ እኔ ከዋሸሁኝ እነከሌ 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 ኡስታዞችም ዋሽተዋል ወይ? እነሱም እኔ እንዳልኩት ነው ያሉት። እሺ እነሱም ደግሞ ከዋሹ የሐዲስ ሙሐዲሳን ነው የሚባሉት፣ እነሱም ዋሽተዋል ወይ? እነሱም እኔ እንዳልኩት ነው ያሉት። የቡሃሪን ሸርሁን የጻፈው ኢብን ሀጀር አልአስቃላኒም ውሸታም ነው ወይ? እሱን አመጣው። ከዛ በፊትም እንደዚህ ዋሽታል ብሎ ሰራብኝ። Okay፣ እንደዛ ከሆነ እዚህ ውስጥ እነ ኦሳማን አመጣውኝ፣ ዛራም አለች፣ ኡስታዝ አቡ ሃይደርን አመጣው። እነሱ እኔ እንዳልኩት ነው ያሉት። ስለዚህ እነ አቡ ሃይደር ቀጣፊ ውሸታም ናቸው ወይ? እኔ እንዳልኩት ስለሆነ። ከዚህ በፊት ደግሞ የሰራሁት ላይም በተመሳሳይ አንድ አራት ኡስታዞችን አመጣው። ከነዛ ውስጥ ታዋቂ maybe ካወቀው ሳዳት ከማል አለ። እኔ እንዳልኩት ነው ያለው። ሳዳት ከማልም ቀጣፊ ነው ወይ? እሱ ብቻውን እየተቃወመኝ ያለው ውሸታም እያለ ሲለኝ ኡስታዞቻችሁ በትክክል የተረዱትን እያመጣው እያሳየው ነው። ሐዲስ አመጣለሁ፣ ቁርአን አመጣለሁ፣ ሙፈሲሮቻችሁን አመጣለሁ። ከዛ የእሱ ብቻ ይቀራል። ስለዚህ የእሱን ሀሳብ ይዘው መጥተው እሱ ጀግና ነው ዋሽቷል ብለው የእሱን maybe የልጁን አሰማው ክርስቲያን አንድ የልጁን እንዳሰማህና ለምን መሰለ እፎይ ዋሽቶ ነው የሚሰራው አለ። 100% ውሸት እንጂ እውነት አይናገርም አለ። ከዋሸበት አንዱ ለምሳሌ ብሎ ላሰማህና ለምን እንደሆነ ላሳየ። Okay፣ እንደውም ክርስቲያን አሰማው የትናንቱን 100% ዋሽ እፎይ ያለ ውሸት 1% እንኳን እውነት አያወራም ብሎ ላይ የተወራረደው ማለት ነው።
እሺ።
ክርስቲያን አለ።
አለሁኝ አለሁኝ።
100% ይዋሻል። እሱ ከሚያወራው 100% ይዋሻል። እሱ 100% ይዋሻል። እሱ ከሚያወራው ነገር ውስጥ 1% እውነት ካለ እኔም በፈለጋችሁበት መንገድ አዋርዱኝ። በፈለጋችሁበት መንገድ።
ቆይ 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 ቆይ፣ እኔ እስቲ ቆይ።
እስልምና ለምን ወጣ ተብሎ ይገደላል? ይህ ፈጽሞ ውሸት መሆኑን እንግዲህ ማስረጃ ላሳያችሁ።
ቆርጠው ይሰጧቸው። ይህን ሐዲስ አሳያቸዋለሁ። ይህን ቆርጠው ግማሹን ይሰጧቸዋል። ሃይማኖትን ጥሎ ይወጣ። المفارق للجماعة የሚለው ስለምን?
እየተቆራረጠ ነው ክርስቲያን፣ አንተ ጋር
ኮንስታንቲኖ
እየተቋረጥክ ነው።
Okay.
ችግር የለውም። የሆነ ይከፍትላችሁ።
Okay እሺ።
100% ይዋሻል። እሱ ከሚያወራው ነገር ውስጥ 1% እውነት ካለ እኔ በፈለጋችሁበት መንገድ አዋርዱ፣ በፈለጋችሁበት መንገድ።
ቆይ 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 ቆይ፣ ምን ስዋሽ ሰማ? እኔ ያውቅ ውሸታም። እስቲ ቀጥለን እንስማ።
ባለፈው አሁን መስጂድ ሰሞት ከእስልምና የወጣ ሰው ለምን ወጣ ተብሎ ይገደላል። ይህ ግን ፈጽሞ ውሸት መሆኑን እንግዲህ ማስረጃ ቪዲዮ ላሳያችሁ።
المفارق للجماعة እዚህ ጋር ቆርጠው ይሰጧቸዋል። التارك لدينه ሃይማኖቱን ጥሎ የወጣ የምትለዋል ማለት ነው። ያኛውን ለምን አይጨርስ? ይህን ሐዲስ አሁን አሳያቸዋለሁ። ይህን ቆርጠው ግማሹን ይሰጧቸዋል። ሃይማኖቱን ጥሎ የወጣ المفارق للجماعة የሚለው ስለምን ይተዋል? المفارق للجماعة ሃይማኖትን ጥሎ የወጣ ካሉ በኋላ ነቢ صلى الله عليه وسلم እንደገና መልሶ የሙስሊሞችን አንድነት ለመበታተን የተዋጋ ቦታቸዋል አይደለም። የሙስሊሞችን አንድነት በትኖ ለመበታተን የሚሰራ ከሆነ ማለት ነው። ያ ማለት ሙሓሪብ ማለት ነው፣ የሚዋጋ የሆነ ማለት ነው። በሃይማኖት ማስገደድ አለ ወይ? የለም። لا إكراه في الدين ይላል አምላካችን አላህ ቃል በቃል በሃይማኖት ማስገደድ የለም ይላል።
እባካችሁ ለእሱ ብቻ አይደለም እናንተም ብትሆኑ የማታውቁትን ነገር ለማውራት አትጣሩ፣ ማትችሉትን ነገር ደግሞ አትጋፉ።
መልካም፣ እንደሰማችሁት ነው እንግዲህ ይህ ልጅ ከዚህ በፊት ተተወያየ፣ እኔስ ክርስትናን እቀበላለሁ ብሎ ነበረ። ውይይት ጥሪ አቅርበን ከ16,000 በላይ ሰው እየጠበቀው የተማመነበት ኡስታዝ ከቤት ያልወጣ እንዳለ ታስታውሳላችሁ። Comment ኡንም ዘግቶ ዛሬ እፎይ ይዋሻል፣ 100% የሚናገረው ውሸት ብቻ ነው። እውነት ከተናገረ አዋርዱኝ ብሏል። መዋረድ ማይሰለች ከሆነ እንግዲህ በመረጃ እናዋርዳለን ማለት ነው። ከምትዋረድ እስልምና ውስጥ ተቀምጠህ ግን ክርስትናን እንጋብዛለን። በማን ምላሽ እንስጥ? የአንተ የተማመንክበት ኡስታዝ ውሸታም እንደሆነ በቅድሚያ በኡስታዝ
ይገደላል። Okay፣ አንድ ሰው ሙስሊም ነው። Okay፣ እንግዲህ ኢስላም ማለት ግልጽ የሆነ ሃይማኖት ነው። Okay፣ ስለ እስልምና ያውቃል። እስልምና ሀቅ መሆኑን ያውቃል። ሙስሊም ሆኖ ኖሯል። Okay፣ ኢስላም ላይ ጥያቄ ጠይቆ ሊሆን ይችላል፣ ተመልሶለታል። Okay፣ እስልምና واضح ግልጽ የሆነ okay መሆን አውቋል። እሱ ግን እያወቀ መጣመም ነው የምፈልገው ብሎ ሙርተድ ከሆነ፣ ወደ ሌላ ሃይማኖት አላህን ከማምለክ ከእስልምና ከወጣ፣ okay፣ ከእስልምና ወጥቶ ደግሞ እድል ይሰጠዋል። ለ3 ቀን ቢያንስ እድል ይሰጠዋል፣ እንዲገናዝብ ማለት ነው፣ እንዲመለስ፣ እንዲያውቅ። አይ ካለ ግድያ ነው በዚህ ሰውዬ ላይ የሚፈጸመው ማለት ነው። ይገደላል፣ okay፣ ይገደላል። Okay።
እንግዲህ እንደሰማችሁት ነው። እኔ እንዳልኩት እንደ ሸሪያው ሕግ አንድ ሰው ከእስልምና የሚወጣ ከሆነ የ3 ቀን እድል ነው የሚሰጠው። ወደ እስልምና ማይመለስ ከሆነ እንቅፋት ስለሚሆን ይገደላል ብሏል። እዚሁ ቲክቶክ ላይ የምታውቁት ኡስታዝ ማለት ነው። ምስክር በአንድ ብቻ አይደለማ፣ በሁለት እናድርገው። ሙስሊሞች የሚተማመኑበት የሚኮሩት የንጽጽር ፈርቀዳጅ የሚሉት ኡስታዝ አቡ ሃይደር ምን ይላል? ስማው።
እምነቱን ለቆ የወጣ ሰውስ? እምነቱን ለቆ የወጣ ሰው በመጀመሪያ ደረጃ አላህን መካድ ወንጀል ነው። አላህን መካድ ወንጀል ነው። ከወንጀልም ሁሉ የመጨረሻው ጣራ የነካው ትልቁ ወንጀል አንዱንና እውነተኛውን አምላክ አላህን ክዶ መገኘት ነው። ሰው ፈጣሪ ለመካድ፣ ሰው በፈጣሪ ላይ ለመወንጀል መብት አልተሰጠውም። ይሄ መብት አይደለም። ሃይማኖቱን ለቆ የወጣ ሰው በመጀመሪያ ደረጃ የ3 ቀን ጊዜ እድል ነው የሚሰጠው። ምንድን ነው ሰበቡ ነው? ይሄ ሰው ሰበቡ ምክንያቱ ምንድን ነው? አንደኛ የኢኮኖሚ ችግር ደርሶበት በኢኮኖሚ ችግር ምክንያት ወጥቶ ከሆነ ያ ነገር ይመለስለታል፣ ይብራራለታል። ያ ካልሆነ ደግሞ በሃይማኖቱ ላይ ሹብሃት ወይም ደግሞ ማስመሰያዎች ገብተውበት ጥርጣሬ አድሮበት ከሆነ በሊቃውንቶች ይፈታበታል፣ ይፈታለታል። እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው።
አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ።
መልካም፣ እንግዲህ አቡ ሃይደርንም ንግግር እንደሰማችሁት ነው። እኔ እንዳልኩት ነው ያላልኩት ምን አለ?
እሺ እሺ ቆስጠንጢኖስ ይበቃናል። እናመሰግናለን። ያኛውን ሰምታችሁታል መሰለኝ። የዛሬውን እኔ ኔትወርክ አስቸግሮኝ ነበር። የዛሬውን ሰምታችሁታል፣ ሰምተዋል አይደለ?
እኔ ነው እፎይ።
Yeah።
ቅድም የነበረውን የሰማነውን ቅድም ራሱ ሰምቼዋለሁ ነው መጀመሪያ የተከፈተው ነው የምትለው?
ያ የመጀመሪያው ማለት ነው። የመጽሐፍ ሴቶችን ማግባት ይቻላል አይቻልም በሚለው ላይ ወደ አራት ኡስታዞች ይቻላል ብለዋል። ይሄንኛውንም እዚህ ጋር ተና አቡ ሃይደር ጋር ተቃራኒ የተናገረው ልጅ ግን አይቻልም ብሏል። ማንኛው ኡስታዝ ነው ትክክል?
እውነት ለመናገር ማለት ነው እኔ እዚህ ጋር ከሌ ቀጣፊ ነው ከሌ ትክክል ነው ማለት አልፈልግም። ምክንያቱም ሁሉም የሚናገሩት የራሳቸው እውቀት ሊኖራቸው ይችላል ብዬ ነው የማምነው እኔ።
ትክክለኛው የትኛው ነው? ትክክለኛውን አስተምሮ ንገረን።
እንዳንተ ደግሞ እዚህ ጋር አንተ እውነት እነዚህ ሰዎች ስለ እየተጋጩ ስለሆነ ያንተን መናገር እውነት ያደርግልኛል ብለህ ነው አይደል እነዚህን የምታቀርበው አንተ?
No፣ ትክክለኛውን አስተምሮ ንገረን።
አንተ ያልከው እውነተኛ ለመሆኑ
ያንተን እኮ ዋሽተሃል ብሎኝ የለ፣ እኔ ዋሽቻለሁ። ትክክለኛው የማንኛው ነው? እሺ፣ እነሱን ሳዳምጣቸው እኔ እንዳልኩት ነው እያሉ ያሉት፣ እሱ ደግሞ እኔ ዋሽተሃል ብሎ ምላሽ እየሰጠ ነው። ማንኛው ነው ትክክል?
እኔ እኮ እነሱን ትክክል ናቸው የራሳቸው እውቀት ሊኖራቸው እንደሚችል እየነገርኩ ነው። እኔ እነሱን አንደኛው ሐሰተኛ ነው አንደኛው ትክክል ነው ማለት አልችልም።
ስለ እውቀታቸው አልጠየቅኩም።
ግን እንደ መጽሐፉ
ስለ እውቀታቸው አልጠየቅኩም። ስለ እውቀታቸው አልጠየቅኩም። በትክክል ማንኛው ነው እያስተማረ ያለው? ትክክለኛ
አንቀጽ 5ን ማስረጃ ብለኸኝ ነበር።
የምኑን?
ማግባት እንደሚቻል ማስረጃ ብለኸኝ ነበር።
ማግባት እንደሚቻልማ እኮ እኔ ማስረጃውን እነግርሃለሁኝ። እንደሚቻል እኮ አይደለም እኔ የጠየቅኩህ። እሱን እየፈለክ ነበር። እኔ ኒሳ ላይ ሳይሆን ታዲያ መኢዳ ነዋ። ሱረቱ መኢዳ ላይ ነው ያለው።
እሺ።
ሱረቱ አልመኢዳ ቁጥር 5 ላይ ነው የሚገኘው እንጂ ኒሳ ላይ አይደለም። Anyways እሱማ እንደሚቻል እኮ እኔ መረጃውን እሰጥሃለሁ። እኔ ራሱ እኮ ይቻላል ብዬ ነበር የሰራሁት። ይሄንኛው ኡስታዝ ግን አይቻልም ብሎ ስለሰራ እኮ ነው። ስለዚህ አይቻልም ያለው እየዋሸ ነው እያልከን ነው።
እየዋሸ ነው ልልህ አልችልም።
ምክንያቱም ትናንትናም ትክክል እንዳልሆነ ነግረህናል። ትናንት ወዲያም ትክክል አልነበረም።
የተሳሳተ መረጃ አይቶ ሊሆን ይችላል።
ዛሬም ትክክል እንዳልሆነ ነገርከን። Which is ሰውየው intentionally ሆን ብሎ እያጣመመ እያሳሳተ ነው።
የተሳሳተ መረጃ አይቶ ሊሆን ይችላል እንጂ ይዋሻል ብዬ መደምደም አልችልም።
አህመድ፣ የተሳሳተ መረጃ ነው እንዳትል ደግሞ ሰውየው ይህንን እንደዚህ ብለው ማይሉ ውሸታም ናቸው እያለ ነው። ቀጣፊ ናቸው እያለ ነው።
ስለዚህ ይሄ ሰውዬ አሁንም ቢሆን የተሳሳተ መረጃ አይቶ ሊሆን ይችላል፣ ወይም ደግሞ ሆን ብሎ እየዋሸ ሊሆን ይችላል፣ ወይም ደግሞ ተሳስቶም ሊሆን ይችላል። እርግጠኛ ሆኜ መናገር አልችልም፣ ምክንያቱም የሰውየውን ነገር ስላላየሁ ማለት ነው።
Thank you. Thank you. አህመድ፣ ስለዚህ ሆን ብሎም ሊሆን ይችላል፣ ሆን ብሎ እየዋሸም ሊሆን ይችላል፣ ተሳስቶም ሊሆን ይችላል። ተሳስቶም ሊሆን ይችላል፣ ሆን ብሎም እየዋሸ ሊሆን ይችላል። እቺ ተርታውን አሁን 5 ቀን ገብተናል። 5 ቀንም እንዳለ ከኡስታዞች ጋር የሚጋጭ ነው። ከእኔ ጋር እጋጫለሁ ብሎ ከኡስታዞቹ ጋርም እየተጋጨ ነው፣ ከመጽሐፉ ጋር እየተጋጨ ነው። ስለዚህ ምንድነው እሱ እኛ የምንፈልገው ኡስታዛችሁ ውሸታም፣ አጭበርባሪ፣ intentionally ሰዎችን ለማጭበርበር ለማታለል deceive እያደረገ ያለ መሆኑን እንድታውቁ ነው። ቅድም ምን ብለኸኛል? የሐላል ኪታቦችን ሲባል አልከኝ። አንተ የጠየቅኩ ምንን መሰለ? ሐላል ኪታቦች ሲባል እንትናቸው ተቆጥሮ ዘራረጋቸው ተቆጥሮ ከሃን ጋር መሄድ አለበት አልከን። ጌታ መጣ መረጃ ያልኩ እሱ ነው።
ከነብዩ መሐመድ በፊት ክርስትና ውስጥ ወይም ደግሞ አይሁዳ ውስጥ የገባች መሆን አለባት አያቶቿ።
ማለት
አህለል ኪታብ ማለት እኮ የመጽሐፍ ባለቤቶች ነው።
እኮ
የመጽሐፍ ባለቤት ማለት ማን ነው?
የመጽሐፍ የመጽሐፍ ባለቤቶች የኢንጂል የወንጌል ተከታዮች ማለት ነው።
የመጽሐፍ ባለቤት ማለት ለምሳሌ ለኢየሱስ የተሰጠን ኢንጂል ማለት ነው።
ስለዚህ እንደዛ የሚል አሁን አንተ አህመድ አንተ ያልከውን ሚል ማስረጃ ልትሰጠኝ ትችላለህ? ወይም ቁርአን ላይ ወይም ሐዲስ ላይ ዘራቸው ተቆጥሮ እንደዚህ የሚገባ የሚል ማስረጃ አለ?
አለ።
በቃ እሱም ብቻ አንዴ
እሱ እስኪያዘጋጅ ድረስ እፎይ ጥያቄ ልጠይቅህ ከፈቀድክልኝ።
ቪዲዮን አዳምጠህ እኮ ሳትጨርስ ወጣ። ምላሽ ሳትሰጠን።
አውርዶኝ ነው፣ እኔ አይደለሁም።
ማን ያወረደ?
I don't know።
እባክህ ተው አትዋሻ።
እኔ አልወረድኩም brother። እኔ የምልህ
ልክ ቪዲዮ ሊያልቅ ስል ነው የወጣው። እሺ የትኛው ኡስታዝ ደጋፊ ነህ አንተ? የትኛው ኡስታዝ ነው ትክክል?
የእነሱን ሀሳብ ለማረም ነው እንደ አንተ ፍላጎትህ?
ያ ምክንያቱም ውሸታም ኡስታዝ ስላለ expose መደረግ ስላለበትና ሙስሊሞች ከእንደዚህ አይነት ቀጣፊ አስተምሮ
ውሸታም ቢሆኑ ባይሆኑ አንተ ሊገዳ አይገባም እኮ። አንተ እዚህ ጋር ኦርቶዶክስ ነህ፣ መጽሐፍ ቅዱስን ማስተማር ብቻ ነው ያለብህ።
ነፃ መውጣት ስላለባቸው።
የሰው ስህተት የሌላ ሰው እምነት ስህተትን ማረም እኮ ከመፈለግ የሌላውን ስህተት ከመጎልጎል የራስን እምነት አያሰብክም?
አይ ይጠቅመኛል፣ ይጠቅመኛል። ለምን መሰለህ? በድሮ
በግልህ ለምን ታደርገዋለህ? 2000 ሰው እዚህ ጋር አለ።
በግል መሰለህ እ?
ይጠቅመኛል አልክ። አንተ ከእነሱ ጋር ለምታደርገው ክርክርና ለእነሱ ጋር ለምታደርገው challenge እኔ ልክ ነኝ እነሱ ልክ አይደሉም ለማለት ያህል ነው። ገና ቅድም ሳዳምጥ ነበር።
ሁሉንም ልክ ናችሁ። የእናንተ ችግራችሁ ምን እንደሆነ ታውቃለህ? ያኛውን ሲቀጥፍ ልክ ነህ ትለዋለህ፣ ያኛው ሌላ ሲል ልክ ነህ ትላለህ።
አላልኩም አላልኩም።
ስለዚህ ምን መሆን አለበት?
እኔ እነሱ ልክ ናቸው አላልኩም።
ቆይ ቆይ፣ በድሮ ምን መፈክር አለ መሰለህ? ሙስሊም ሁሉ አንድ ነች የምትል መፈክር አለች። ሰው አንድ ከሆነ አንድነታችሁ የሚለካው በአስተምሮቱ ነው። ስለዚህ አንድ አይነት አስተምሮ ነው ወይ ያላቸው እንፈትሸዋለን ማለት ነው።
ላኢላሃ ኢለላህ ሙሐመድ ረሱሉላህ ነው። በሸሃዳ ነው አንድነታችን፣ በቁርአን ማመናችን ነው።
ቆይ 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 ቆይ፣ እንደዛማ ከሆነ ከሺያዎች ጋርም አንድ ነህ። Anyways በአስተምሮት ትፈተሻለህ ማለት ነው። አስተምሮት የተለያየ እያስተማርክ አንድ ነኝ ካልክ ነብይ ደግሞ በእኔ ላይ ውሸት የሚናገር እኔ ያላስተማርኩትን እኔ ያላልኩትም የሚል ገሃነም ይገባል ብሏል።
አሁን ገና ቅድም ወንድሞቻችንም የሚችሉትን ያህል መልስ እየሰጡ ነበረ። Directly ክርስቲያን ሁለቱም አሁን እዚህ ጋር ያዳመጥኳቸው የነበረ ከፍተልኝ ያቋረጥኩት አንደኛው ክርስቲያን ይላል፣ አንደኛው ደግሞ አህለል ኪታቦች ነው ያለው አይደለም። ሁለቱም ስለ ክርስቲያን አላወሩም።
ሀላል ኪታብ ማለት ማን ነው?
የመጽሐፍ ባለቤቶች።
ማርያም ገብሬ ማርያም ሚኬ I mean ማርያም ኢየሱስ የሚሉት እነማን ናቸው?
ማለት
አላሉም ብለህ ያሉ ለምሳሌ ኡስታዝ ማመዘይን ሲናገሩ ምን ብለዋል? እሷ ኢየሱስ አምላኬ ነው እያለች ማርያም እያለች ማግባት ይቻላል ብለው ተናግረዋል። ቪዲዮውን ሰምተዋል እኮ። አንዴ የእሳቸውን part አሰማው። ቆስጠንጢኖስ ቆስጠንጢኖስ አለ።
Okay። ግን ይሄ ለአንተ ለምን አጀንዳ ሊሆን ይችላል?
እኔ በጣም ስለሚጠቅመኝ፣ ምክንያቱም ብዙ ሙስሊሞች ማንኛው ቀጣፊ መሆኑን ማንኛው ትክክለኛ አስተምሮ እንደሚያስተምር ቆይ አዳም
አሁን እዚህ ጋር እንደ ግል ጥያቄ እኔ እንደ ግል ፍላጎቴ እፎይ ይቅርታ፣ እኔ አሁን እዚህ ጋር አንተ ስለ ክርስትና እንድታስተምረኝ ወይ ደግሞ ማላውቀውን ካለ ለማወቅና ለጥያቄ መልስ እንዲሰጠኝ እንጂ
ቆይ ቆይ ቀጥል ቀጥል ቆስጠንጢኖስ
የአህለል ኪታብ ሴቶችን ሚስት አድርገህ ልጅ ልትወልድላቸው እነሱ እዚያው ኢየሱስ እያለች ማለት ነው፣ ማርያም እያለች፣ ገብርኤል እያለች ሚስት አድርገህ ትወጣ። ሚስት ትወዳታለህ አትወዳትም?
ኪታቦች ደግሞ አህለል ኪታቦች
አህለል ኪታቦች እያሉ ነው እኮ።
እና እኔስ ምን አልኩኝ? ሀላል ኪታቦች ውስጥ
ሀላል ሳይሆን አህለል።
ገብርኤል ሀላል እሺ፣ ሚካኤል I mean ገብርኤል፣ ኢየሱስ፣ ማርያም የሚሉት እነማን ናቸው?
እፎይ አንድ ጥያቄ ያለኝ በዚህ ላይ።
የመጽሐፍ ባለቤቶች ስለ ገብርኤል ስለ ማርያምም ያውቃሉ።
የመጽሐፉ ባለቤቶች እነማን ናቸው?
ለምሳሌ አሁን ኢንጂል ማለት ለኢየሱስ የወረደው የተሰጠው መጽሐፍ ለነ ሙሴ ለነ አብርሃም የመሳሰሉት።
እኮ በእነሱ የሚመሩት ምን ይባላሉ?
አህለል ኪታቦች ክርስቲያኖች አላሉ።
እነማን ናቸው?
ክርስቲያን የሚለው ስያሜ ራሱ እኮ ራሱ ከነ ኢምራን ከነ ሁሱ ከነ የምታደርገው ክርክር ላይ ክርስቲያን የሚለው ቃል ከመጽሐፍ ቅዱስ ውስጥ ማቅረብ አልቻልክም። መረጃ መጥቀስ አልቻልክም።
ያ መጽሐፍን የያዙት እነማን ናቸው? ቆይ አሁን እነኛም መጽሐፍቶች የያዙት እነማን ናቸው?
ኢንጂል የኢየሱስ ነው፣ መጽሐፍ ቅዱስ አይደለም።
እሺ፣ በቀራ 111 ክፈትልኝ።
እኔ አላስኩትም፣ አንተ አንብብልኝ።
ያው ቆስጠንጢኖስ ይከፍትልሃል።
እፎይ እፎይ።
ቆይ አንዴ።
እፎይ፣ አንዴ አንዴ።
ፊደል፣ ቆይ አንዴ ፋይደል።
እሱ
እሺ አንብበው። እሺ።
እስከሚያገኘው ድረስ
እ?
እስከሚከፍትልህ ድረስ።
ሰላትንም አስተካክላችሁ ስገዱ፣ ዘካንም ስጡ፣ ለነፍሳችሁም
ከ11 111 ጀምረህ።
አይሁድንም ወይም ክርስቲያኖች የሆኑ ሰው እንጂ ሌላ አይገባትም አሉ እኮ ነው የሚለው።
ስለዚህ የመጽሐፉ ባለቤቶች መጽሐፉን ያነቡታል አይደለ?
እ?
እሺ ቁጥር 13ን አንብበው።
እዚህ ጋር እኮ አይገቡም ነው የሚለው።
እነርሱ መጽሐፉን የሚያነቡ ሲሆኑ አይሁዶች ክርስቲያኖች በምንም ላይ አይደሉም አሉ። ክርስቲያኖች አይሁዶች በምንም ላይ አይደሉም አሉ። መጽሐፉን የሚያነቡት እነማን ናቸው? የራሳቸው መጽሐፍ ነው አይደለም?
እ?
የመጽሐፉ ባለቤቶች የሚባሉት ያው ለአይሁድና ክርስቲያን ናቸው። Maybe ግልጽ ካልሆነልህ መጽሐፉ ባለቤቶች የሚባሉት አይሁዶችና ክርስቲያኖች ናቸው። ሙሐመድ መጽሐፉን ማንበብ አይችልም። የመጽሐፉ ባለቤቶች ደግሞ መጽሐፉን ያነቡታል። መጽሐፉን የሚያነቡት ደግሞ አይሁድና ክርስቲያን ይባላሉ። ሙሐመድ እንደማያነበው ሰባተኛው ሱራ 157ን ማንበብ ትችላለህ።
አውቃለሁ አውቃለሁ አውቃለሁ።
የመጽሐፉ ባለቤቶች እኮ ያ ስለዚህ እነኚህ የመጽሐፉ ባለቤቶች መጽሐፉን የሚያነቡትና እርስ በርሳቸውም ይከራከራሉ ብሎ ያስቀምጠዋል። ስለዚህ የመጽሐፉ ባለቤቶች እነማን ናቸው? ነሳራያንና አይሁዶች፣ ክርስቲያኖችና አይሁዶች ናቸው ማለት ነው።
ስለዚህ point ከዚህ ጋር ምንድን ነው?
ክርስቲያኖችን አይወክልም እያልክ ነበረ። ክርስቲያኖች አልተባሉም፣ የመጽሐፉ ሰዎች ነው እንጂ የተባለው ክርስቲያኖች አልተባሉም እያልክ ነበረ። የመጽሐፉ ሰዎች ማለት ክርስቲያንና አይሁዶች ናቸው።
No አንደኛው ስለ ክርስቲያኖች እያወራ ነው። አንደኛው ስለ መጽሐፉ ባለቤቶች ነው የሚያወራው።
እኮ የመጽሐፉ ባለቤቶች ማለት ክርስቲያንና አይሁዶች ነው። ተመሳሳይ እኮ ነው ሶስቱ።
Okay, thank you ለሱ ማብራሪያ።
የመጽሐፉ ባለቤቶች ይባላሉ አይሁድና ክርስቲያኖች።
ግን አንተ እዚህ ጋር አሁን
ፋይደል ምንድን ነው የምትለኝ?
እ? ምን ያልከው?
ፈዲል ነው ፈዲል እሱ መሰለኝ እየጠራኝ ያለው።
አንድ ጥያቄ ልጠይቅህ ነው።
እሺ።
ያቺ ፎጣህን መቼ ነው የቀየርካት? ሁሌ የምንለብሳትን ፎጣ እየተስቀምጠሃት ነው። ፎጣህን ሳትቀይር ስለ ንጽጽር ታወራለህ እንዴ?
አዎ አለች። አለች።
ፎጣህን ገና አልቀየርክም። ፎጣህን አላወረድካትም።
አለች ላሳየህ።
እፎይ።
ፎጣ ለባሽ
ሰርቂያት አይደለም። ቆይ ቆይ ጥያቄ ልጠይቅ ብሎ አሁን ቆይ አንዴ ጥያቄ ልጠይቅ ብሎ ፎጣ ሄዳለች ይለኛል።
ለባሽ ነህ። ፎጣ ታውራ ፎጣ ለባሽ
ሱረቱ ኢምራን 161ን ክፈት።
እፎይ ቅሬታህን ንገረን።
ቆይ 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 ጥያቄ ብሎ አሁን ወዴት እንደገባ ላሳያችሁ። ሱረቱ አል ኢምራን 161ን ክፈትልኝ።
161።
ያ ለነቢይ ሰለባን መደበቅ አይገባውም። ሰለባን የሚደብቅ ሰው በትንሣኤ ቀን በደበቀው ነገር ተሸክሞ ይመጣል። ከዚያም ነፍስ ሁሉ የስራዋ ዋጋ ትሞላለች፣ እነርሱም አይበድሉም ይላል። ይሄ የወረደበትን ምክንያት በድሩ ታውቃለህ?
አይበደሉም ነው የሚለው። አይበደሉም ነው የሚለው ወንድሜ አስተካክለው። አይበደሉም ነው።
እሺ፣ አይበደሉም።
አይበደሉም ነው የሚለው።
ምክንያቱን ታውቃለህ? የወረደበት ምክንያት?
እፎይ።
ምክንያቱን የወረደበትን ታውቃለህ ወይ?
አላውቅም።
ጥያቄ ጠይቅ አልኩት። ከዛ ሊጠይቅ ብሎ ሰድቦኝ ወጣ። So ስለ ልብስ ከጠየቀኝ ፎጣ ምን ለብሳ ከላይ የት ሄደች ብሎ ጠየቀኝ። Anyways የወረደበትን ምክንያት ልንገራችሁ።
Sorry፣ እሱ ጥያቄ ከቁርአን ነው መልስ የምትሰጠው?
አዎ፣ አንዲት ፎጣ ነበረች፣ ወይንም ደግሞ ሰለባ ወይንም ፓንትም ነች ይሏታል። ቀይ ልብስ ነች ብቻ ከላይ የምትለበስ ነች ይላሉ። ቀይ ፓንትም ነች ይላሉ።
ከማስረጃ ቁርአን ነው ወንድሜ? ምስክርን
ቆይ አዳምጥ፣ ቆይ አዳምጣ። ሙፈሲሮቹ ፓንትም ብለው አስቀምጧታል። እና እቺ ልብስ ጠፋች። ስትጠፋ ሙሐመድ ነው የሰረቀው ብለው ጓደኞቹ አሙት። ሲያሙት ሙሐመድ ምን አለ?
የሰረቀው አይደለም ያሉት፣ የሰረቀው አይደለም ያሉት፣ አስተካክል አማርኛ። የሰረቀው አይደለም ያሉት፣ ምናልባት ነብዩ ወስደውት ይሆናል ነው ያሉት።
አዎ፣ ያው መደበቅ ማለት ምን ማለት ነው?
ምናልባት ወስደውት ይሆናል ነው እንጂ ሰርቀውት አይደለም። ሰርቀውት አስተካክል፣ አንስተውት ይሆናል ምናልባት ነው ያሉት።
እሺ ይሁን። ስለዚህ ሙሐመድ ደብቃል ሲባል ምናልባት ደብቋል፣ እሺ ምናልባት ወስዷል ብለው አሉ። እሺ እንበል። ሙሐመድ ምን አለ ግን? አልወሰድኩም አይደለም ያለው። ሰለባን የሚደብቅ ሰው መደበቅ ማለት ሌብነት ነው፣ መስረቅ ነው። የሆነ ነገር ከሆነ አካል መደበቅ ነው። ይሁን ለአንተ ብዬ ልስማማለህ። ሙሐመድ ግን ምን አለ? አላህ ነገረኝ አለና አንተ አልወሰድክም። Okay፣ ሰለባን ይችን ልብስ የወሰዳት ሰውዬ በቂያማ ቀን ተሸክሞ ዞላችሁ ይመጣል። ልብሷን አጣፍቷት እዟት ይመጣል። በቂያማ ቀን ገና ሞተ ተነስተ የዛን ለታ በትንሣኤ ቀን እዞት ይመጣል አለ። ያችን ፎጣ ያችን ልብስ በትንሣኤ ቀን፣ ያቺ ልብስ ግን ሙሐመድ ሲሞት ሰለባዋ ቤቱ ተገኝታ የሙሐመድ ባሪያ መቃብር ውስጥ ከተታትና አብራው ተቀበረች።
በምን አወቅ?
ማስረጃ ልስጥህ?
ከትክክለኛ፣ አዎ፣ ትክክለኛ መረጃ
ትፈልጋለህ? ብሰጥ ምን ታደርጋለህ? ሙሐመድ ሌባ መሆኑ ይገባል?
ተረት ተረት አታውራ፣ ንገረን እ
ሌባ መሆኑን ታምናለህ?
ለምን?
ላሳይ እኔ ሰለባዋ እንደተቀበረች አብራ ማለት ነው።
ከትክክለኛ ሀዲስ ንገረኝ፣ አሳየኝ።
ማለት
ማለት
ከትክክለኛ ሐዲስ ስትል ቡሃሪ ምን ሳሂ የሆነ እሰጥሃለሁኝ እኔ አንድ ሳይሆን የፈለግከውን ያህል ብዙ እሰጥሃለሁ።
Okay፣ እየጠበኩ ነው።
Okay፣ አንዴ ክፈትለት። እሺ ቆስጠንጢኖስ ከፍተዋል።
አይ፣ አልከፈትኩትም።
ጀሚያ ተርሚዲ 1048ን ክፈትልኝ። ቀይ velvet ነች የጠፋችው። ያቺ ቀይ velvet አብራው ተቀብራለች። መቃብር ውስጥ ከተውለታል። Look, a red velvet cloth was placed in the grave of the prophet። ቀይዋ velvet ምን ተደረገች? የነቢዩ መቃብር ውስጥ ተጨመረች፣ አብራ ተቀብራለች።
ይሄ ነው መረጃ።
ያው መጥቶልሃል።
የት አለ? የቱ ጋር ነው የተናገረው?
እ?
ኢብን አባስ የቱ ጋር ነው የተናገረው?
ማ ኢብን አባስ ነው።
ኢብን አባስ
ማን የተናገረው?
የትኛው ሀዲስ ላይ?
ያው ኢብን አባስ።
ቦታው ንገረና።
ይኸው ጀሚያል ተርሚዚ በ1048 ይኸው grade ሳሂ።
Thank you። ለዚህ መልሱ እውቀቱ ስለሌለኝ አጠናለሁ። እኔ ጥያቄ ልጠይቅህ አሁን።
እሺ፣ ግን ሌባ እንደሆነ ገባ አሁን።
አይደለም።
እም?
አይደለም።
የደበቀ ሰውዬ በቂያማ ቀን ይዞ ይመጣል ብሎ ያንተን ይችን ልብስ ከለበስናት እኮ እኛም ሌባ ነን።
እኔ አላለም ታዲያ እኔ እኔ አላለም።
እይ ራስ ከመቃብር ስትነሳ፣ እይ በቂያማ ራስ ስትነሳ ከመቃብር ልብሷን ይዘህ ተነሳ ብለው እኮ ነው የከተቱለት እንጂ ይለብሷት ነበር እንደዛ ባያስቡ።
እኔ አላለም brother።
ራሷ ቀጢፋ እንደሆነች ምን ማስረጃ አለ?
እኔ አላለም።
እ?
ራሷ ቀጢፋ እንደሆነች ምን ማስረጃ አለ?
ማለት?
ራሷ አንድ ቀጢፋ ሐምራ ብቻ ነው ያለው። የዛኔ በድር ላይ የጠፋችው ቀጢፋ እንደሆነች ምን ማስረጃ አለ?
ምክንያቱም ከዛ በኋላ በድር ላይ ከጠፋ በኋላ በበድር ላይ ጦርነት ላይ ከተከሰተ በኋላ የበድርን ጦርነት መሐመድ ምን ብሏል? ያንን እንትኖች ንብረት የተዘረፈውን የአላህና የመሐመድ ናቸው ብሎ ሙሉ ወስዷል። ንብረት እንዳለ ወስዷል ማለት ነው።
ሌላ ሰው አልወሰደም።
እኮ ያቺ ቀጢፋ እንደሆነች በምን አወቅህ ነው?
ከዛ በኋላ ደግሞ መሐመድ
ራሷ ቀጢፋ የጠፋችው ቀጢፋ እንደሆነች ምን ማስረጃ አለ?
እኮ እየነገርኩህ እኮ ነው። እኮ እየነገርኩህ ነው። የዛን ዕለት የተዘረፈውን ንብረት ሙሐመድ ነው የወሰደው። አንድ ከለከለ፣ ሌላ ሰው እንዳይወስድ።
ማስረጃውን እኮ ነው የፈለገው እሱ።
ሁለተኛ ደግሞ ምን አደረገ መሰለ? ቀይ እንዳይለብሱም ከለከለ። ቀይ እንዳያደርጉ ከለከላቸው ማለት ነው። ስለዚህ ያለችው መሐመድ ጋር ብቻ ነው የምትሆነው። ቀይ እንዳይለብሱ እሱ መረጃ ልስጥ፣ ይኸውልህ ቀይ እንዳይለብሱም ከለከላቸው።
መጀመሪያ ማለት ነው። ይሄ የአንተ አስተሳሰብ ነው። ይሄ የአንተ አስተሳሰብ ነው።
ልስጥ መረጃ መረጃ ልስጥ መረጃ ልስጥ መረጃ ልስጥ።
ልንገርህ፣ የአንተ አስተሳሰብ ነው። አንድ የአንተ አስተሳሰብን ያመጣህልኝ፣ የአንተ አስተሳሰብን ያመጣህልኝ ቀጢፋዋ ራሷ እንደነበረች በድር የተከሰተው ሶስተኛ ዓመተ ሂጅራ ላይ ነው። ነብዩ የሞቱት ደግሞ 12ኛ ዓመተ ሂጅራ ላይ ነው። በዛ ሁላ ዓመት ውስጥ ያቺ ራሷ እንደሆነች ምን ማስረጃ አለ?
በቃ ነገርኩ እኮ፣ ማንም እንዳይለብሳት ከለከለ። ቀይ እንዳይለብሱ ከለከለ። ሌላ ሰው ቀይ የሚለብስም የለም። ስለዚህ ምን ሆነ? ያቺ ልብሷ ደግሞ ከቤቱ ነው የተገኘችው።
በድር ላይ እንዳትለብሱ ብሎ ከልክሏል። ሲጀመር አንተ መጀመሪያ ያልከው ፓንት ነበር።
አዳም No አልወጣኝም፣ አልወጣኝም።
ቀጢፋ ማለት ምንጣፍ ማለት ነው። ፓንት ከሆነ ያልከው ደግሞ እንዴት ቀብር ውስጥ ይነጠፋል?
አዳምጥ
እስቲ መልስልኝ።
አዳምጥ። እሺ፣ የጠፋችው red velvet ነው አይደለም? የጠፋው ነው አይደለም?
አይ እንትንህ logic ከተማርክ ማለት ነው ንግግርህ ተጋጭቷል።
የጠፋው red ቆይ፣ የጠፋው Red velvet ነው አይደለም?
ንግግርህ ተጋጭቷል።
Red velvet ነው የጠፋው አይደለም? መልስልኝ ይሄንን። የጠፋው red velvet ነው። መቃብር ውስጥ የከተቱለት red velvet ነው። ሰዎች ደግሞ ያንን ቀይ ልብስ እንዳይለብሱ ከልክሏል። የዛን ዕለት የተዘረፈውን ራሱ ወስዷል።
ቀይ ምንጣፍ ነው የጠፋው። ቀይ ምንጣፍ ነው የጠፋው።
ስለዚህ ያስቀመጠ ያቺ ቀይዋ ደግሞ ከየት ነው የተገኘችውና ማነው መቃብር ውስጥ የከተተለት?
ቀይ ምንጣፍ ነው።
እፎይ።
መልሱን አልመለስክልኝም። እራሷ እንደሆነች ምን ማስረጃ አለ?
የጠፋው ልብስ ምንድን ነው? እሱ ቀይ velvet ነው አይደለም?
ቀይ ምንጣፍ ነው። ቀይ ምንጣፍ ነው።
መቃብር ውስጥ የከተቱለት ቀዩ ምንጣፍ ነው አይደለም?
ቀይ ምንጣፍ ነው። እሺ።
አይደለችም ስትለው ማስረጃ ስጠኝ። ቀይ ልብስ ደግሞ ሌሎች እንዳይለብሱ ከልክሏል። ቀይ ልብስ የላቸውም ሌሎቹ።
እየጠየቅኩህ ያለሁትኝ በድር ላይ የጠፋው ቀጢፋ ራሷ ቀጢፋ ቀብር ውስጥ ተነጠፈች የሚል ማስረጃ አምጣልኝ። ምክንያቱም እዚህ ሀገር ላይ እዚህ ዱንያ ላይ ያለው ቀጢፋ አንድ ብቻ ስላለ ነው ማለት ነው።
አይደለም። ምክንያቱም ይኸውልህ አዳምጠኝ አዳምጠኝ አዳምጠኝ። የጠፋችው ቀይ velvet ነች። ያቺ ቀይ የጠፋው ቀይ velvet ነው። ልብ በሉ። መቃብር ውስጥም የከተቱለት ቀይ velvet ነው። በባድር ላይ ደግሞ የጠፉ ንብረቶችን ራሱ ወስዷቸዋል። ቀይ ልብስም እንዳይለብሱ ደግሞ እነሱን ከልክሏቸዋል። ስለዚህ ቀይ ነገር የሚገኘው መሐመድ ጋር ብቻ ነው። ያቺ ቀይዋን ነገር ደግሞ አውጥተው የከተቱት እሷን ነው።
ቀይ ነገር የሚገኝ
አይደለም ካልክ ማስረጃ ስጠን አንተው። ምክንያቱም ይኸውልህ እሱን ጠርጥረውታል።
አንተ አሁን የጭንቅላትህን እንትን የሰጠኸኝ
ቆይ አዳም፣ ቆይ አዳም፣ ራሱን ጠርጥረውታል። Please፣ ራሱን ጠርጥረውታል። የሰረቀው ሰውዬ የወሰደው ሰውዬ በቂያማ ቀን ከመቃብር ሲነሳ እዞት ይመጣል ብሏቸዋል። ስለዚህ ምንድን ነው ያደረጉለት? ራስ ተሸክመና አይነት የራሱ ባሪያ ምን አደረገው? ከራሱ ወስዶ ምን አደረገለት? መቃብር ውስጥ ከተተለት ማለት ነው።
ኧረ እንደዛ አይደለም እኮ። እንደዛ ማለት እኮ ቃሉን እኮ አንተ
ይሄን ማስረጃ አምጣልኝ እያልኩህ እኮ ነው። ሀዲስ ላይ ማስረጃ አምጣልኝ።
ቆይ ቆይ፣ ሐዲሱን አንብበው። እሺ፣ ያው ሐዲሱን አንብበው።
ማስረጃህን አምጣልኝ። ማስረጃህን አምጣልኝ። እስቲ አንብበው።
ያው ሐዲሱን አንብበው።
አረብኛውን አሰብብኝ።
Okay፣ አረብኛውን አድርግለት። Topic ኣችንን shift አስደረግ። ለማንኛውም እሺ፣ ቀጥል።
አዎ፣ ይሄ ማለት ቀይ ምንጣፍ አነጠፍኩለት ቀብሩ ላይ ነው እንጂ የሚለው በድር ጊዜ የጠፋችዋን ቀይ ምንጣፍ አነጠፍኩለት የሚል አይደለም የሚለው።
Okay፣ በመጀመሪያ ደረጃ ምንጣፍም አይደለም፣ red velvet የሚለበስ ነው። ነገር ግን ይሄንን ልብስ ቀይ እንዳይለብሱ ነብዩ ከልክሏል አልከለከለም?
የከለከለው ለምንድን ነው? እስቲ ንገረኝ። ሁልጊዜ አትልበሱ ብሏል?
ለምንም ይሁን ቆይ ቆይ፣ ቀይ ልብስ ከልክሏቸዋል አይደለ?
እሺ ከለክሏቸዋል።
እዩ፣ ቀይ ልብስ ነች።
እሺ።
እቺ ቀይ ባልቤት ነው የጠፋችው በመጀመሪያ። ከዛ በኋላ ቀይ ልብስ ከለከለ በባድርነት። ከዛ በኋላ የተዘረፈውን ራሱ ወሰደ። ሌላ ቦታ ልትገኝ አትችልም ማለት ነው። ከዛ ሲሞት ከዓመታት በኋላ ከጊዜ በኋላ ሲሞት ባሪያው ምን አደረገ? ያችን ባልቤቱን ወስዶ መቃብር ውስጥ ከተተለት። ሌሎች ጋር ቀይ ልብስ የለም ማለት ነው። ምክንያቱም ከልክሏቸዋል። ልብስ ሊኖራቸው አይችልም ቀይ፣ ምክንያቱም ስለከለከላቸው። ግልጽ እኮ ነው። By the way ሰርቀሃል ሲባል አንድ ሰው እንዴት ነው እሱ ነብይ ከሆነ አይ እከሌ ነው የሰረቀው ብሎ አምላኩ ይነግረዋል እንጂ በትንሣኤ ቀን ንብረትህን ይዞልህ ይመጣል። መኪና ሲጠፋብህ አባቴ መኪና ወስደህብኛል እፎይ ስትለኝ ኦ መገለጥ መጣልኝ እልሃለሁ እልና እንደ ግመል አንኮራፍቼ እንደ ግመል ያንኮራፋል። መገለጥ ሲመጣለት ከዛ አምላኬ እንዲህ ብሎሃል፣ ምን በቂያማ ቀን መኪናዋን እየነዳ ይመጣል የሰረቀ ሰውዬ። ኧረ እሺ ከዛስ በገነት ልነዳው ነው የኔን መኪና ይዛለታ። ይሄ እኮ በጣም stupid ካልሆንክ እኮ በቃ ትረዳለህ እኮ ድራማ እየተጫወተብህ እንደሆነ። እውነተኛ ነቢይ ከሆነ እከሌ ነው የወሰደው መልስ ብሎ ያስመልሳል እንጂ ኤልሳ እኮ የት ሆኖ ከየት የንጉሱን ወሬ ይሰማ ነበረ ቤቱ ቁጭ ብሎ። ይሄ ግን አንተ ደብቀሃል ሲባል አምላኬ ነገረኝ የደበቀው ሰውዬ በቂያማ ቀን ይዞ ይመጣል።
ቀጢፋው ላይ ዱንያ ላይ ያለው ቀጢፋ አንድ ነው የዛኔ የጠፋው ቀጢፋ ቀጢፋ ነው ሊሆን የሚችለው ነው እንጂ እያልከኝ ያለኸው የጠፋውን ቀጢፋ አነጠፈ የሚል ማስረጃ በማስረጃ ልንቀሳቀስ ይቅርታ።
አመድ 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 በቃ
ማስረጃ እያመጣ አይደለም።
በቃ በቃ
እፎይ እፎይ brother።
በቃ በቃ ወደ topic ኣችን ተመለሱ።
Brother።
ይሄ ጤናማ አይምሮ ላለው ሰው
ጥያቄ ልጠይቅህ እስኪ። እኔ ጥያቄ ልጠይቅህ።
እኛ የምንጠይቀን ጥያቄ መልስ።
ጤናማ ለሆነ ሰው ወደ
እፎይ እፎይ።
ጠየቃችሁኝ እኮ ይኸውልህ፣ መረጃ እኮ ሳመጣ
ጥያቄ ልጠይቅህ።
ነው አይደለም። እስካሁን የራስህ ስታወራ ነበረ።
መረጃ ሳመጣ የቆየሁት እኮ ጠይቃችሁኝ እኮ ነው።
እሺ ለትምህርት thank you፣ ግን ደግሞ ውሸትም መቀላቀል ምናምን
አንድ ጥያቄ ልጠይቅህ።
ምን ብዬ ዋሸሁ?
አልፈልግም። እኔ አንተ እኔ ውሸትህን አላልኩም። ውሸትን መቀላቀል አልፈልግም። ግን የኔ ጥያቄ ልጠይቅ መጠየቅ ስለፈለግኩ ነው። ትመልስልኛለህ።
ምንድን ነው እሱ?
Thank you። ኢየሱስ ለእስራኤል ልጆች ነው የተላከው ወይስ ህዝቦች ነው የተላከው ወይስ ለመላው ዓለም?
እስራኤል ማለት ምን ማለት ነው?
አንድ ህዝብ፣ አንድ ጎሳ።
አንድ ህዝብ፣ አንድ ጎሳ። እስራኤል ማለት ማስረጃ ልትሰጠኝ ትችላለህ? እንደዛ የሚል
ጥያቄ እኔ ነኝ እኮ፣ አንተ ነህ እኔ መመለስ ያለብህ።
መልካም። ኢየሱስ ወደ ማን ነው የመጣው ከሆነ በስጋ የመጣው ከእስራኤሎች ነው። በስጋ ዮሐንስ ወንጌል ምዕራፍ 1ን ክፈትልኛል የቆስጠንጢኖስ። እስራኤል ሲባል ግን መበተን አለበት በድሩ። እኔም እስራኤል ነኝ። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 11ን አንዴ ክፈትና አንብበልን።
የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ
በደንብ እንዲገባው ድገመው እሱ ጋር።
እሺ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ለእርሱ no፣ ለእነርሱ ነው እንጂ ለእርሱ አይመስለኝም።
ለእነርሱ የእግዚአብሔር ልጆች
እግዚአብሔር ልጆች የሆኑ ዘንድ።
ስልጣን
ታዲያ እዚህ ጋር ለመላው ዓለም ነው የተላኩት የሚል አለ?
እነርሱም ከእግዚአብሔር
ለማን ወደ okay፣ ለእነርሱ ምን አለ? ከእግዚአብሔር ተወለዱ እንጂ I mean no፣ ለተቀበሉት ሁሉ ግን፣ ልብ በል ቆይ አንዴ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
እነርሱ
ስለዚህ ኢየሱስን ከተቀበልከው ምን ትሆናለህ? ስልጣን ተሰጥቷል። ምን ለመሆን? እግዚአብሔር ልጅ ለመሆን። ይህም ከስጋና ከደም አይደለም የተወለድከው ማለት ነው። ስለዚህ እግዚአብሔር ልጆች ትሆናለህ።
ስለዚህ አሁን የእግዚአብሔር ልጅ መሆኑን የሚናገረው እንጂ ለመላው ዓለም ተላኩ የሚል የት አለ?
የተገለጠው በስጋ ከየት ነው? እ? እየነገርኩህ እኮ ነው።
ለመላው
እሺ፣ እንደዚህ ይላል አይደለ?
በግልጽ አማርኛ
የመጣው ከየት ነው? ከአንድ ቦታ ነው ሊመጣ የሚችለው አይደለ? በስጋ ሲመጣ የሚወጣበት ከተማ የሚወጣበት ሀገር ያስፈልገዋል። ስለዚህ ከዛ ወጣ። ምክንያቱም ትንቢት ስለነበረ ተስፋውን ይጠብቁ ስለነበረ። ግን ከተቀበሉት ለሚቀበሉት ሁሉ አለን አይደለ? ሁሉ ካለን ደግሞ ምን ማለት ነው የሚለውን ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አንዴ ክፈትልኝ። እይ በእርሱ የሚያምን አለ ለሚያምኑ ሁሉ ብሎ ነበር። ለምን ወጣ? ናራ በእርሱ ለሚያምን ቅድምም ብሏል። በእርሱ ለሚያምኑ ነበር፣ በእርሱ ለእርሱ ለሚያምኑ ለእነርሱ ለሚያምኑት ነበር አይደለ? አሁን ደግሞ ምን አለ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። So ክርስቶስ በስጋ ከየት ነው የተገለጠው? ከእስራኤሎች ነው፣ ከገዛ ወገኑ ይለዋል። ነገር ግን ለሚያምኑትስ ለዓለም ነው የመጣው። የመጣው ለዓለም ነው። ካመንክበት ዓለም ሕዝብ ይድንበታል። በስጋ ከየት ነው የመጣው? ከእስራኤሎች ነው የመጣው። እስራኤል የሚለው ራሱ ግን መበተን ይፈልጋል። አንዴ ሮሜ ምዕራፍ 10ን ክፈትልኝ ቁጥር 8 ቁጥር 6። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቃን የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን አንብበው። እሺ ሮሜ ምዕራፍ 10 ላይ ከፈትክልኝ ግን
5 5 6 10 6 አምስትን ነበር የከፈትኩት።
አ?
አምስትን ነበር የከፈትኩት።
አምስት ነበር አምስት ነው ያልኩህ፣ 10 ነው ያልኩህ እኔ።
እንደዛ ነበር የተሰማኝ። አሁን 10 6።
10 ነው ያልኩህ እኔ፣ 10 6 ነው ያልኩህ።
እሺ ከፍቼዋለሁ። ይኸው ነው።
እሺ okay፣ በቃ ተሳስቻለሁ። እንደዛ ከሆነ በዘርህ አሕዛብ ይባረካሉ የሚለውን maybe ጥቅሱን ካስታወስከው። እሺ ገላትያ ምዕራፍ 3 አንዴ ክፈትልኝ። ገላትያ ምዕራፍ 3 ቁጥር 28 አካባቢ።
3:28።
ሐፊዝ አይደለሁም እኮ ይስቁብኛል፣ ታውቃለህ። እንትን ረሳ ብለው ጥቅስ ማለት ነው። Anyways አይሁዳዊ ወይንም የግሪክ ሰው የለም፣ ባሪያ ወይንም ጨዋ ሰው የለም፣ ወንድ ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። ምንድነን? የአብርሃም ዘር ነን። ቃል ኪዳን ዘፍጥረት ምዕራፍ 12 ላይ በዘርህ አሕዛብ ይባረካሉ ተብሎ ቃል ኪዳን ተገብቶለታል አይደለም? So ያ ቃል ኪዳን እኛ በክርስቶስ ስንሆን ምን እንሆናለን? ባሪያ የለም፣ ጨዋ የለም። ስለዚህ ምን እንሆናለን? በክርስቶስ ከሆን የአብርሃም ዘር እንሆናለን። Necessarily እስራኤል ሀገር ብቻ የሆነ የታጠረ እንዲህ እንዲህ ከፍልስጤም ጋር የምትታገለዋን አትጠብቃት ማለት ነው። ስለዚህ ምን እንሆናለን? የአብርሃም ዘር እንሆናለን ማለት ነው። Maybe ሮሜ ምዕራፍ 9 ሊሆን ይችላል። እስኪ የቅድሙን check አድርግልኝ። እንደዚህ የታጠርን አይደለንም ማለት ነው። እኛ ምንድነን? የአብርሃም ዘር ነን። እነሱ እስራኤል ሲባል ምንድነው? እሱ የአብርሃም ዘር ነን ከሚል ነው አይደለ? እኛ ራሳችን በክርስቶስ ምንድነን? የአብርሃም ዘር ነን። ሮሜ 9 ምዕራፍ 9 ቁጥር 6 አካባቢ። ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። እስራኤል ስለተወለዱ እነሱ ወራሾች ናቸው ማለት አይደለም። የአብርሃም ዘር ናቸው፣ በቃ ገቢ ናቸው ወደ ገነት ማለት አይደለም። እኔ ልክ ከነሱ የተሻልኩ ነኝ። ነገር ግን ይላል የእግዚአብሔር ቃል የተሻረ አይደለም።
እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ወራሽ አይደሉም። ቅድምም ብሎናል። የክርስቶስ ከሆናችሁ የአብርሃም ዘር ናችሁ፣ ስለዚህ እንኪያስ ወራሾች ናችሁ አለ አለ። እስራኤል የሚባሉ እንደዛ ስለሚያስቡ እኛ አባታችን አብርሃም ነው ብለው ስለሚሉ ዮሐንስ ወንጌል ምዕራፍ 8 ከቁጥር 50 ምናምን አካባቢ ላይ ክርስቶስን challenge ሲያደርጉት እኛ የአብርሃም ዘር ነን ብለው ነበር። በዛ ነው አባታችን አብርሃም ነው ስለሚሉ ማለት ነው። እኛ በክርስቶስ ስንሆን ማንን? የአብርሃም ነን። የአብርሃም ልጆች እንባላለን። እንኪያስ ወራሾች እንባላለን። እነሱ ግን እስራኤል ዘስጋ ይባላሉ። እኛ እስራኤል ዘነፍስ እንባላለን። ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚያ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃምም ዘር ስለሆኑ ሁላቸው ልጆች አይደሉም። ምን አይደሉም? እነሱ ልጆች አይደሉም። ሁሉ ክርስቶስን ካልተቀበሉ ቅድም ባየነው ላይ ዮሐንስ ወንጌል ምዕራፍ 6 3 ቁጥር 16፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እስከ 12 ለተቀበሉት ብቻ ነው ይህን ልጅነት የሚሰጠው። እነሱ ልጆች አይደሉም ካልተቀበሉ። I think ሮሜ ምዕራፍ 10 ላይ መጨረሻ አካባቢ ይመስለኛል ወደ አመፀኛና ወደማይቀበለኝ ሕዝብ ቀኑን ሙሉ እጄን ዘረጋለሁ ይላል። ስለዚህ ይላል ነገር ግን በይስሐቅ፣ ልብ በሉ፣ ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። እኛ እስራኤል ዘነፍስ ስንባል እነሱ እስራኤል ዘስጋ ይባላሉ። እስራኤል ዘስጋ የሆኑት ደግሞ ወራሾች አይደሉም። እና ለዚህ ነው ጌታችን መድኃኒታችን ክርስቶስ ከትንሣኤ በኋላ ትልቁ mission ሲልክ ራሱ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ ወደ ዓለም በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ብሎ የሚያዘው ወደ ዓለም ልኮ ነው እንጂ የሆነ የታጠረች ላይ አይደለም። እንደዛ ነገር ነው። ወደ topic ኡ back አድርግ። እሺ።
እኔ ልጠይቅህ፣ እኔ ጥያቄ አለኝ ወንድሜ።
Topic ኡ ላይ በቃ።
እሺ፣ አንድ ጥያቄ ነበረኝ።
Topic ኡ ላይ።
እኮ ስለ topic ኡ ነው፣ ከ topic ኡ ጋር የሚገናኝ ነገር ነው።
ምንድን ነው?
እስቲ አንድ ጊዜ ኦሪተ ዘዳግምን ትከፈትልኝ እስቲ።
ኦሪት ዘዳግም ምን ሆነ?
እስከዛ እህት ወንድሞች ቪዲዮ የተሰሩ አዳዲስ ቪዲዮ ስላሉ እየገባችሁ repost እና like share አድርጉ።
ውሃ የለኝም ቢበቃንስ ውሃ የለኝም። አላወራም ከዚህ በላይ።
ሰላመ ክርስቶስ ከእናንተ ጋር ይሁን። እፎዬ ወንድሜ ሰላም ብያለሁ።
ኦሪተ ዘዳግም ምዕራፍ 13 አንቀጽ 1ን አንብብልኝ ወንድሜ።
ኦሪት ዘዳግም ምዕራፍ 13 አንቀጽ 1 ላይ ሐሰተኛ ነቢይ እንደ መሐመድ ቢገኝ ይገደል ይላል።
እንደ መሐመድ አይልም፣ እንደ መሐመድ አይልም። ከይቅርታ ጋር የጌታ ቃል ላይ አትጨምር።
እሺ፣ ውሃ የለኝም። በእናታችሁ እኔ ውሃ ተጨረስኩ፣ ብዙ ማውራት አልወድም።
ኦሪተ ዘዳግም ላይ ምዕራፍ 13 አንቀጽ 1 ክፈትልኝ።
እሺ። በመካከል ነቢይ ወይንም ህልም አላሚ ቢነሳ ምልክትንም ተአምራትንም ቢሰጥህ።
እሺ።
እሺ በቃ እናቁም።
ቀጥለው ቀጥለው።
እንደነገረህም ምልክቱ ተአምራቱ ቢፈጸም እርሱም እንሂድ I mean እርሱም ሄደን መልካም።
እስከ 7 ድረስ አንብብልኝ።
እሺ ላስረዳ። ጥያቄ ምንድን ነው? በቃ ጥያቄን አስቀምጥልኝና ብዙ መጨቃጨቅ አልፈልግም።
አይ አንዴ እስከ 7 አንብብልኝ። እስከ 7 አንብብልኝ አንድ ጊዜ እስከ 7 ላይ።
ስለደከመኝ ደክሞኛል ደክሞኛል።
እስከ 7 አንብብልኝ።
ጥያቄን ብቻ አቅርብልኝና ላስረዳ።
የጌታን ቃል ማንበብ ይከብድሃል? እስከ 7 አንብብልኝ።
ውሃ ስለሌለው ነው አህመድ፣ ለዛ ነው። እሺ ተረዳ።
እሺ እኔ ላንብብልህ።
አንብብ።
ለምንድን ነው የምትወጣው? አይሰማም እኮ፣ ና ተመለስ።
ና ና ና።
እንዴ!
እሺ እኔ ስለማይታይ ነው መክፈት
ና ላንብብልህ።
እኮ
ስለማልችል ነው እኮ።
አመድ።
ይኸው እዚህ ተከፍቶልህ የለ እንዴ?
አመድ። እሺ።
እሺ።
አመድ።
በመካከልህም ነቢይ ወይም ህልም አላሚ ቢነሳ ምልክትም ተአምራትም ቢሰጥህ እንደ ነገርህም ምልክቱ ተአምራቱም ቢፈጸም እርሱም ሄደን የማታውቃቸውን አማልክት እንከተል እርሱም ሄደን የማታውቃቸውን አማልክት እንከተል እርሱም ሄደን ከፍ አድርግልኝ።
የማን ነው የሚያስተጋባው?
ባድሩ ነበረ፣ mute ሆኗል። ቀጥል።
የማታውቃቸው ሌሎች አማልክት እንከተል እናመልካቸውም ቢልህ አምላካችሁን እግዚአብሔርን በፍጹም ልባችሁ በፍጹምም ነፍሳችሁ ትወዱት እንደሆነ ያውቅ ዘንድ አምላካችሁን እግዚአብሔር ሊፈትናችሁ ነውና የዚያን ነቢይ ቃል ወይም ያን ህልም አላሚ አትስማ።
ቀጥል እሺ ወንድሜ።
አምላካችሁ እግዚአብሔርን ተከተሉ፣ እርሱንም ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱንም አምልኩ፣ ከእርሱ ጋርም ተጣበቁ። አምላክህ እግዚአብሔር ትሄድበት ዘንድ ካዘዘህ መንገድ ሊያወጣህ ከግብፅ ምድር ካወጣቸው ከባርነትም ቤት ካዳናችሁ አምላካችሁ እግዚአብሔር ሊያስታችሁ ተናግሯልና ያ ነቢይም ወይም ያ ህልም አላሚ ይገደል። እንዲሁም ክፉን ነገር ከመካከልህ አርቅ ይላል። ሁለተኛ ሰባተኛ ቁጥር ላይ ምን ይላል? የእናትህ ልጅ ወንድም ወይም ደግሞ ወንድ ልጅህ ወይም ሴት ልጅህ ወይም በብብትህ ያለች ሚስትህም ወይም ነፍስህ ያለችህ ወዳጅ በስውርና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡት ከአንተም የራቁትን አንተን ከበውህ ያሉ አህዛብ የሚያመልኳቸው አማልክት አንተም አባቶቻችሁም የማታውቋቸውን ሌሎች አማልክት እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማውም፣ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም። ከፍ አድርገው።
እንዴ እስከ 7 አላልኩም እንዴ? ምን ሆነህ ነው?
እስከ ስምንተኛው።
ይኸው ስምንትንም አነበብክ እኮ። ጥያቄ ለምን አታስቀምጥም?
እሺ ጥያቄው ይገደል ይላል አይልም? እዚህ ጋር ያ ነቢይ
Okay፣ ምን አይነት ነብይ ነው ይሄ ነብይ?
ሐሰተኛ ከእግዚአብሔር ቃል ውጭ ያመጣ ይገደል ይላል አይልም?
ምን አይነት ነብይ ነው?
ሐሰተኛ ነብይ።
ምን አይነት ነብይ ነው ታውቀዋለህ?
አዎ ከእግዚአብሔር ቃል ውጭ ያመጣልህን ነው። አንብበው፣ ግልጽ አድርጎልሃል እኮ መጽሐፍ ቅዱስ ራሱ ግልጽ አድርጎልሃል።
እሺ
ይገደል ይላል አይልም?
በዙሪያቸው የከበባቸው ምን አይነት አምልኮ ነው የሚመለከው ታውቀዋለህ?
ከእግዚአብሔር ውጪ ማለት እኮ ነው። ግልጽ ነው እኮ ያደረገልህ። እኔ ማብራሪያ እኮ አያስፈልግም እኮ።
ትክክል ነው። ነገር ግን በዙሪያቸው የከበባቸው የሚያመልኩት ምን አይነት አምልኮ እንደሆነ ታውቀዋለህ ወይ ነው ያልኩህ የጠየቅኩህ።
ይኸውልህ ጣዖትም ይሁን ምንም ይሁን ምንም ይሁን ብቻ ከእግዚአብሔር ቃል የወጣ ነው የሚለው አይደለም?
መልካም። ይህንኛው ምዕራፍ 12ን አንብበዋል አስቀድመህ?
ምዕራፍ ስንት?
ከምዕራፍ 13 ምዕራፍ 12 ይቀድማል አይደለ?
እስቲ አስነብበኝሽ።
መልካም፣ ምዕራፍ 12ን አድርገው። By the way ይህንን ህግ ታደንቀዋለህ። እንደውም ስለ ሞሎክ ታውቃለህ? ስለ በዓል ታውቃለህ?
ስለምን?
ስለ ሞሎክ፣ በዓል፣ ስለ ቤልፌጎር ታውቃለህ?
እስቲ ምዕራፍ 2ን አስነብበኝ አንዴ።
ታውቃለህ ወይ እነኝህን?
ሌላ ጥያቄ አትጠይቀኝ። ጥያቄን አንተ መልስልኝ። ጥያቄን በጥያቄ ሳይሆን አንዴ ከጥያቄ አትውጣ። ይገደል ይላል አይደል?
እሺ፣ መልካም መልካም፣ ልመልስልህ። በቃ እዩ።
እሺ።
ዘዳግም ማለት የተደገመ ማለት ነው። Mute አድርግና አሁን አዳምጥ። ህጉ እዚህ ጋር አይደለም። የመጀመሪያው ህግ ያለው እዚህ አይደለም። ስለዚህ እነሱን ከበዋቸው ያሏቸው ከእስራኤል እግዚአብሔር ሲያወጣቸው የሚመለኩ አሉ። እነ ቤልፎጎር፣ በዓል፣ ሞሎክ እንደዚህ አይነት የሚመለኩ አሉ። አምልኮታቸው በምን አይነት ሁኔታ ነው? ሰው እያረዱ ነው የሚያመልኳቸው። የሰው እያረዱ፣ ህፃናትን እያረዱ እየሰው ነው የሚያመልኩት እና በጣም ወንጀለኛ ናቸው። ስለዚህ እግዚአብሔር ደግሞ ህዝቦቹን protect ማድረግ አለበት። እነዚህ የሚያደርጉትን ዝም ካለ ከቀጠሉ እግዚአብሔር ምድርን ብዙ ተባዙ ምድርን ሙሉ ነው እንጂ ያለው ህፃናትን እየወለድክ ለጣዖት ረድ የሚል አስተምሮ የለም፣ አይፈቅድም ማለት ነው። ስለዚህ እንደዚህ አይነቶች ቆይ ቆይ አዳምጥ። ስለዚህ ምን ብሏል? አስቀድሞ ህግ ሰጠ፣ ቃል ኪዳን ይገባባሉ እስራኤሎች። ይሄ ለዓለም የተሰጠ ህግ አይደለም፣ by the way ለእስራኤሎች የተገባ ቃል ኪዳን ነው። ዝም ብሎ ስለወጣና normal እንትን ይሆን አይደለም። አምልኮቱ ምን አይነት ነው? ሰው እያረዱ ነው የሚያመልኩት። እግዚአብሔር ግን አስቀድሞ ምን አለ መሰለ? ምዕራፍ 12ን አንዴ ላንብብልህ፣ መልስልኝ አንዴ። ቁጥር 12 ላይ ምዕራፍ 12፣ sorry፣ ቁጥሮቹን ረስቻቸዋለሁ። Maybe ዝም ብዬ ልያቸው ይመስለኛል። ዝቅ አድርግልኝ። በምድር ላይ በምትኖሩበት ዘመን ሁሉ የአባቶቻችሁ አምላክ እግዚአብሔር ለመውረስ በሰጣችሁ ሀገር የምትጠባበቁትና የምታደርጉት ስርዓት ፍርድ እነዚህ ናቸው አለ። እግዚአብሔር አሁን አስጠንቅቆ ስርዓት ሰጣቸው።
ልክ ግብፅ ሀገር ለ400 ዓመት፣ ልብ በል፣ ለ400 ዓመት በባርነት ቆይተዋል። ከባርነት ሲያወጣቸው ዘፍጥረት ምዕራፍ 15 ላይ እግዚአብሔር ለአብርሃም ቃል ኪዳን ገብቶለታል ወደ ከነአን እንዲገቡ ማለት ነው። እናንተ ቁርአንም ላይ ስላለ I think አምስተኛው ሱራ ቁጥር 25 26 አካባቢ ይመስለኛል ከግብፅ ወደ ከነአን የሚገቡበት ማለት ነው። So ቃል ኪዳን ነበረ፣ ወደዛ የሚገቡበት ነው። ሲገቡ ግን ግብፅ ሀገር የለመዱት አለ ጣዖት ማምለክ። ልክ ሙሴ I mean ህፃናት ወንድ ሲወለዱ እንዳለ ይገሏቸዋል። ፈርዖናውያን ወንድ ከተወለደ ይዋጋናል ብለው ስለሚያስቡ ወንድ ወንዱን ይገድላሉ። እንደዛ እንዳያደርጉ ስርዓት ይነግራቸዋል እግዚአብሔር ማለት ነው። ከዛስ እንደዚህ ይላል ቁጥር 2 ላይ፣ እናንተ የምትወርሷቸው አሕዛብ አማልክቶቻቸውን ያመለኳቸው በረጃጅም ተራሮች በኮረብታዎች ላይ ከመልካምም ዛፍ በታች ያለውን ስፍራ ሁሉ ፈጽማችሁ አጠፋችኋል። So የሚያመልኩትን ያንን ጣዖት የሰሩትን እንዳለ ያጠፋሉ ሲገቡ ማለት ነው። ምክንያቱም ወደ ተቀደሰው ስለሚገቡ። ይሄ በተመሳሳይ ቁርአኑም ላይ ያለ ሙፈሲሮችን በደንብ አስቀምጠውታል እናንተ ጋር። ቁጥር 3 ላይ መሰዊያቸውንም ስፍራውንም ሐውልቶቻቸውን ሰባበሩ ምናምን ይልና እንትን የሚሉበትን ምናምን ያጠፉታል። ምክንያቱም እንደ አዲስ ነው የሚያድሷት ያችን ከተማ። ጠበሪ ይህንን በደንብ ሲያብራራው እናንተ ጋር ደግሞ ጠበሪ ምንድን ነው የሚለው? አቃጠሉት ነው የሚለው። እንዳለ እንትኖቻቸውን አቃጠሉት ይለዋል። ቁጥር 4 ላይ ለአማልክቶቻችሁ ለእግዚአብሔር እንዲህ ያለ ስራ አትስሩ አለ። ለእግዚአብሔር አሁን ምን ማድረግ የለባቸው? ሐውልት አቁመው ጣዖት እንትን እያሉ ሰው እያረዱ እንደዛ ማድረግ የለባቸውም። ከለከለ። ቁጥር 1 ክልከላ በል። ነገር ግን አለ አምላካችሁ እግዚአብሔር ከነገዶቻችሁ ሁሉ ስሙን በዚያ ያኖር ዘንድ ወደዚያ ወደ መረጠው ስፍራ ትመጣላችሁ፣ ማደሪያችሁንም ትሻላችሁ አለ። ስለዚህ ወደ ተመረጠ ቦታ ነው የሚገቡት። የተቀደሱ ቦታ ተብላለች። የተወሰኑ ሰዎች ነው የሚገቡት። ከፍ አድርገው ወደዚያም የሚቃጠለው መስዋዕታችሁን ሌላ መስዋዕታችሁንም ስፍራችሁንም በእጆቻችሁም ያነሳችሁትን ቁርባናችሁን ስለታችሁንም በፈቃዳችሁ የምታቀርቡ ዓላማዎች የበጎችንም በኩራት ውሰዱ አለ። ስለዚህ መስዋዕት መቅረብ ያለበት ምንድን ነው አላቸው? በግ። በፊት እነኛ የሚያቀርቡት አይደለም፣ በግ አቅርቡ አለ። በእነዚያም በአምላካቸው በእግዚአብሔር ፊት ብሉ፣ እጃችሁንም በምትዘረጉበት አምላካችሁ እግዚአብሔር በባረካት በነገር ሁሉ ልጅም አብሮ ይደሰት ያለበት በግ። ቁጥር 8 ላይ ሰው ሁሉ በፊቱ በመልካም መስሎ የታየውን እኛ በዚህ ዛሬ የምናደርገውን ሁሉ አታደርጉም አለ። አምላካችሁ እግዚአብሔር ወደሚሰጣችሁ እረፍትና ርስት እስከ ዛሬ ድረስ አልገባችሁምና አለ። እሺ ከፍ አድርገው ቁጥር 12 አካባቢ አድርግልኝ፣ ፈጠን ፈጠን ለማለት ውሃም ስለጠማኝ። እናንተም ወንዶችና ልጆቻችሁ፣ ልብ በል፣ እናንተም ወንዶች ልጆቻችሁና ሴቶች ልጆቻችሁም ባሪዎቻችሁም ገረዶቻችሁም ከእናንተ ጋር ክፍልና ርስት ስለሌላቸው በደጃችሁ ውስጥ የተቀመጠው ሌዊም በአምላካችሁ በእግዚአብሔር ፊት ደስ ይበላችኋል። ስለዚህ የሆነ ባሪያን እያመጣ ሴት ልጅን እያመጣ ወንድ ልጅን እያመጣ ማረድ የለብህም ነው። ይሄ ስርዓት ነው። አብሮህ ምን ይበላል? ይደሰት። እዛ ሲገባ መሰቃየት የለበትም። ለጣዖት መታረድ የለበትም ነው። Okay፣ የሚቃጠለው መስዋዕትንም በሚታይ ስፍራ ሁሉ እንዳታቀርብ ተጠንቀቅ አለ። ነገር ግን እግዚአብሔር ከነገዶቹ ከአንዱ ዘንድ በመረጠው ስፍራ በዚያ በሚቃጠለው መስዋዕት አቅርብ፣ በዚያም የማዝህን ሁሉ አድርግ አለ። ከፍ አድርገው ለማፍጠን ያህል ቁጥር 18 አካባቢ አድርግልኝ። ቁጥር 18 ነገር ግን አለ አንተ ወንዶችና ሴቶች ልጆችህም ባሪዎችና ነገዶችህም አገርህም ደጅ ያለ ሌዊ አምላክ እግዚአብሔር በመረጠው ስፍራ በአምላክህና በእግዚአብሔር ፊት ብሉት፣ እጅህንም በምትዘረጋበት ነገር ሁሉ በአምላክህ በእግዚአብሔር ፊት ደስ ይበልህ አለ። ስለዚህ አሁንም መደሰት ያለበት ማን ነው? ልጁም አብሮ መደሰት አለበት፣ ባሪያው አብሮ መደሰት አለበት። የሚቀርበውን ያንን መስዋዕት ልጆችም ባሪዎችም እንግዶችም አብረው መብላት ነው እንጂ ያለባቸው መታረድ መሰቃየት የለባቸው። ይሄ ስርዓት ነው እየሰራላቸው። በምድር ላይ በምትኖሩበት ዘመን ሁሉ ሌዊ እያለ ይቀጥላል። ቁጥር ወደ 30 አካባቢ ያስጠጋልኝ አሁን
በጣም ከጠየቁ ጥያቄ አልተመሳሰለልኝም።
ምክንያቱም ሰፊ ነው አማራ።
ይቅርታ አድርግልኝና ይቅርታ አድርግልኝ፣ ይቅርታ አድርግልኝ።
ቆይ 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 በአንዴ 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 አንዴ በአንዴ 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 ምክንያቱም የእግዚአብሔር ስርዓት እየሰራ ያለ ነው።
የጠየኩ ጥያቄ መልስልኝ። የጠየኩህን ጥያቄ
ቁጥር 28 አድርግ ያው አንዴ ዝቅ አድርገው።
አልጠየኩህም ይሄን ጥያቄ።
ቆይ አዳምጥ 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 ቆይ አዳምጥ Please አዳምጥ፣ please አዳምጥ።
ለጥያቄ መልስ ጊዜ የለንም እኮ ደክሞ የለን።
እሺ በአምላክ በእግዚአብሔር ፊት መልካምና ቅን የሆነውን ነገር ስታደርግ ለአንተ ከአንተም በኋላ ለልጆችህ ለዘላለም መልካም ይሆንላችሁ ዘንድ እኔ የማዝህን እነዚህን ቃላቶች ሁሉ ሰምተህ ጠብቅ።
ጥያቄን ሰምተኸዋል?
Please አዳምጥ፣ ቆይ አዳምጥ፣ ቆይ። እነኚህን ቃል ሰምተህ ጠብቅ አለው። ቃል ኪዳን ያስገባቸው ለማንማ?
እየሰበከ ነው ወይስ ጥያቄ ልጠይቅህ? ጥያቄ
Please አዳምጥ፣ ቆይ አዳምጥ። ከስር ሆነህ ታዳምጣለህ? እሺ፣ ከስሩና በድር ከስሩንና አዳምጥሽ። ስለዚህ ቃል ኪዳን አስገባቸው። መደሰት ያለበት ማን ነው? ልጆችም አብረው መደሰት እንዳለባቸው አምላክ እግዚአብሔር አለ ትወርሳቸው ዘንድ የምትሄድባቸውን አሕዛብ በፊትህ ባጠፋ ጊዜ አንተም በወረሳቸው ጊዜ በምድራቸው በተቀመጥክ ጊዜ ከፊትህ ከጠፉ በኋላ አለ እነርሱን ለመከተል እንዳትጠመድ አለ። ስለዚህ ቅድም ምን ብያችኋለሁ? እነኛ ልጆችን እየሰው ነበር እንትን የሚሉት፣ እነሱን እንዳትከተል ብሎ ማስጠንቀቂያ ሰጣቸዋል። ቅድም ስርዓቱን ነገራቸው። የእነሱን እንደዚህ አጥፉ፣ ይሄንኛውን አድርጉ። ከአሁን በኋላ ግን አለ እነሱን ወደኋላ ተመልሳችሁ እንዳታደርጉ አላቸው። ቃል ኪዳን እያስገባቸው ነው። Okay፣ እንዳትጠመድ አለ። እነዚያስ አለ አሕዛብ አማልክቶቻቸውን ያመለኩት እንዴት ነው አለ። Question ጥያቄ ምልክት። እንዲህ ደግሞ እኔ አደርጋለሁ ብለህ ስለ አማልክቶቻቸው እንዳትጠይቅ ተጠንቀቅ አለው። መጠየቅን እንኳን አስጠነቀቀው። ምን በዙሪያህ ያሉትን አማልክቶች እነሱ እንዳመለኩት እንዳታደርግ ማስጠንቀቂያ። እግዚአብሔር የሚጠላውን እርኩሰት ሁሉ እነርሱ ለአማልክቶቻቸው አድርገዋልና ምን አደረጉ? ወንድና ሴት ልጆቻቸውን ደግሞ ለአማልክቶቻቸው በእሳት ያቃጥሏቸዋልና አንተ ለአምላክህ ለእግዚአብሔር እንዲህ አታድርግ። ምን ወንድና ሴት ልጅህን እንደ በቆሎ እሸት እንዳትጠብሳቸው። እነኚህ ግን ምንድነው እያደረጉ ያሉት? በዙሪያ እነሱን ከበው ያሉት ምን እያደረጉ ነው? ወንድና ሴት ልጆቻቸውን በእሳት የሚያቃጥሉ ናቸው። የሚያርዱና እሱን የሚመገቡ፣ የሚያርዱና እንደዛ የሚያደርጉ፣ እንግዳ ሲመጣ የሚገሉ ናቸው። ባሪያዎችን የሚያርዱ ናቸው። አሁን ማስጠንቀቂያ ሰጠው፣ እንዲህ እንዳታደርግ። ስለዚህ ቃል ኪዳን ነው ይሄ። እኔ የማዝህን አለ እኔ የማዝህን ነገር ሁሉ ታደርገው ዘንድ ጠብቅ፣ ምንም በእነርሱ ላይ አትጨምር፣ ከእርሱም ምንም አታጉድል አለ። ስለዚህ ትእዛዙ ምንድን ነው? እሱ ልጆችን እንዳታርድ፣ የሰውም ልጆች እንዳታርድ፣ ልጆች ይብሉ ይጠጡ፣ ባሪያህም ይብላ ይጠጣ፣ እንግዳም አንተ ጋር ከመጣ ይብላ ይጠጣ። አማልክቶች በዙሪያህ እንዳሉት ልጆች እንዳታርድ፣ ሴቶች እንዳታርድ፣ ወንድም ልጅ እንዳታርድ ማስጠንቀቂያ ሰጠው ማለት ነው። ክልከላ ነው ይሄ። አይ አንዱ ከዛ ተነስቶ ነገር ግን no ልጆች እንሰዋለን እናርዳለን ቢልስ ምን መጣ? ማስጠንቀቂያ መጣ። አስቀድሞ ማስጠንቀቂያ ሰጥቶን ነበረ። ዝም ብሎ አምልኮ አይደለም። ስለዚህ ህፃናትን እየወለድክ የምታርድ ከሆነ ትውልድን ማጥፋት ነው። ህፃናትን እያረደ እየገደለ እየጠበሰ እንደ በቆሎ እሸት አመልካለሁ የሚል ካለ እሱ ሐሰተኛ ነብይ ነው፣ ይገደል ብሎ ሙሴ ሕግ ሰጠን ማለት ነው። እንደ ሙሴ ሕግ እግዚአብሔር አስቀድሞ ባስገባቸው ቃል ኪዳን መሰረት ይሄ ይፈጸምበታል ማለት ነው።
እሺ
ምክንያቱም እንትኑን save ማድረግ generation ኑ መቀጠል አለ generation ኑ መቀጠል አለበት።
እሺ፣ ነብዩ ይሄ ከሆነ 7ና 8 ላይ ያሉት
Unless ምን ይሆናል መሰለ፣ አሁን እንኳን ቢሆን አሁን እንኳን ቢሆን እይ አሁን እንኳን
7ና 8 7ና 8 9። 7ና 8 9 እሺ፣ በምንድን ነው የሚገደሉት?
አሁን እንኳን ቢሆን እይ የነብይ የለው የነብይ ምን ሆኗል? አሁን እዛ ጋር ምን ብሏል? አስጠንቅቆታል። ቁጥር 13 እኮ ምዕራፍ 13 ማለት መጨረሻውን እኮ አሳየው። ቁጥር ምዕራፍ 12 መጨረሻውን አሳየው። ይሄ መጨረሻ እኮ እኛ እንዲገባን ነው እንጂ የተጻፈው እንደዚሁ normal እኮ የተጻፈ ነው፣ አብሮ ያለ ነው። So አውዱ እንደዚህ የሚሄድ ነው። ነገር ግን ከዚህ በኋላ መጥቶ ምን የሚያደርግ ነው?
6 7 8 9 ላይ ያሉት በምንድን ነው የሚገደሉት?
አሁን ይሄንኛው ምን እያደረገ ነው? ሐሰተኛ
በምንድን ነው የሚገደሉት?
እ በምንድን ነው የሚገደሉት ማለት
7 6 7 8ን 9ን አንብበው እስቲ ምዕራፍ 13 ኦሪት ዘዳግም ላይ ከስድስትን ሰባትን አንብበው እስቲ።
ማለት እኮ እየነገርኩህ እኮ ነው። ይሄ ነብይ ምንድን ነው? ከዛ ቆይ ቆይ አዳምጥ።
የነብዩን የነብዩን አይደለም፣ የነብዩን አይደለም፣ ስለ ነብዩ አይደለም፣ ስለ ነብዩ አይደለም ያወራሁት፣
ቆይ ይሄ ነብይ ምንድን ነው የሚያደርገው? ነብዩ ምንድን ነው የሚያደርገው? ነብዩ ከዛ በኋላ ነው የሚያደርገው? ስለምንድን ነው ታዲያ?
ስለ ነብዩ አይደለም አሁን የጠየቁ።
ቁጥር 1 ሳትል 7 ላይ ደረስክ እንዴ?
ቁጥር 1ን መለስክልኝ እኮ። ስድስትን ሰባትን ስምንትን ዘጠኝን አንብበው እስቲ አንድ ጊዜ።
7 6 ምን ሆነ? ቀጥል አንብበው።
እስቲ ላንብብልህ።
እሺ።
የእናትህ ልጅ
የሰውየው ማንነት ነው የነገረህ እኮ፣ ምንም የተለየ የለም።
ቆይ ቆይ ቆይ፣ ላንብብልህ። የእናትህ ልጅ ወንድምህ ወይም ወንድ ልጅህ ወይም ሴት ልጅህ ወይም ብብትህ ያለች ሚስትህ ወይም እንደ ነፍስህ ያለ ወዳጅህ በስውር ና ሄደን ከምድር ዳር ጀምሮ እስከ ምድር ዳር ድረስ ወደ አንተ የቀረቡት ካንተም የራቁትን አንተን ከበውህ ያሉ አሕዛብ የሚያመልኳቸው አማልክት አንተም አባቶችም የምታውቋቸው ሌሎች አማልክት እናምልክ ብሎ ቢያስትህ እሺ አትበለው፣ አትስማውም፣ ዓይንህም አይራራለት፣ አትማረውም፣ አትሸሽገውም። ነገር ግን ፈጽመህ ግደለው። እርሱንም ለመግደል በፊት የአንተ ልጅ ከዚያም በኋላ የሕዝቡ ሁሉ እጅ በላይ ትሁን። እንዲያውም እጁን በላይ ያደረገለት ይገደል ይላል እዚህ ጋር።
አህመድ፣ አህመድ፣ በመጀመሪያ ደረጃ የምታውቀው አይደለም፣ ስታነባ አስተካክል። ሁለተኛ ደረጃ ግን ምንድነው እሱ በዙሪያቸው ከበው ያላቸው የሚያመልኳቸው ምን እያደረጉ ነው ብዬ ነበር ያስረዳው።
እሺ ታስረዳኛለህ። እሱ ገብቶኛል። Point ኤ ግን እሱ ጋር አይደለም።
ቆይ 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 Please አህመድ።
አንድ ጊዜ Point ኤ እሱ ጋር አይደለም። እየተረዳዳን እንሂድ፣ እየተረዳዳን እንሂድ፣ እየተረዳዳን እንሂድ፣ እየተረዳዳን እንሂድ፣ እየተረዳዳን እንሂድ።
አህመድ አዳምጣ። አህመድ አዳምጥ። እሺ አዳምጥ፣ አዳምጥ እኮ አዳምጣ። እሺ አዳምጥ፣ አዳምጥ። ይሄ ሰውዬ የሚያመልካቸው አህመድ አዳምጣ።
እንድታስረዳኝ የምፈልገው ነገር
ቆይ ይሄ ሰውዬ የለው
እሺ አንድ ጥያቄ መልስና አዳምጣለሁ።
እኮ አዳምጥ። እሺ ይሄ ሰውዬ የሚያመልካቸው ምን አይነት ናቸው?
እሺ አንድ ልጠይቅ፣
እሺ ቀጥል።
ልጠይቅ።
አንተ እኮ ይኸውልህ ምንም እኮ የጠቀስክልኝ በቃ ምንም እኮ የለም እኮ፣ እኔ ያብራራሁትን ነው የጠቀስክልኝ።
ይኸውልህ
ምክንያቱም አስቀድሞ ነገርኩ።
ልነግርህ ነው። ይኸውልህ እሺ እፎይ ስማኝ፣ አንተ እያልከኝ ያለኸው አንድ ጊዜ ሀሳቤን እስከምጨርስ አንድ አዳምጠኝ። እዚህ ጋር ከዚህ ቃል ከዚህ ይሄን ደግሞ እንትን የምትሽረው ከሆነ ሌላ ደግሞ ይገደል የሚል አመጣልሃለሁኝ።
ቀጥልሽ።
እዚህ ጋር አንደኛ point ይገደል ነው ወይም አይገደል አይልም ትላለህ። ይገደል ነው ካልክ የሚገደሉበት ምክንያት ይሄ ይሄ ነው ብለህ ታብራራለህ። አይገደልም ይገደል የሚል የለም ካልክ ደግሞ ማስረጃ ታመጣልኛለህ ማለት ነው። ምክንያቱም አንተ ይገደል የሚለውን አይቼ ልክ እንዳንተ ኦርቶዶክስ ይገደል እያለ ነው ማለት እችላለሁ ማለት ነው።
አህመድ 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 አህመድ፣ እኔ እኮ አይገደልም የሚል ነው ያለው አላልኩም እኮ።
አልካላልኩም አልካላልኩም።
ግን ምንድነው እሱ የሚገደልበት?
ይገደላል አይገደልም?
አህመድ አዳምጣ። እሺ አዳምጥ። እሺ አዳምጥ።
ይገደላል አይገደልም? እሺ መልስልኛ። ይገደላል አይገደልም?
አዳምጥ አዳምጥ።
እሺ አዳምጥ።
ምን ያደረገ ነው እሱ? ምን ያደረገ ነበረ?
አንብበዋ።
ምን ያደረገ?
7 ቁጥርን አንብበው እስኪ።
እኮ ምን ያደረገ ነው ይገደል የተባለው?
በስውር ና በስውር ና ሄደን ከምድር ዳር ጀምሮ እስከ ምድር ዳር
ምን ያደረገ ነው? በዙሪያቸው ያሉ አማልክት ምን ብለው የሚያመልኩት? አህመድ፣ በዙሪያው ያላቸው አማልክቶች ምን ብለው የሚያመልኩት? አንብቤልሃለሁኝ። Maybe ያልሰማኸኝ ከሆነ ልጆቻቸው የሚያርዱ፣ ወንድና ሴት ልጆቻቸውን የሚጠብሱ ናቸው። ስለዚህ እግዚአብሔር ደግሞ እነኚህ የተመረጡትን እይ 400 ዓመታት በባርነት ኖረዋል። እየገቡ ነው። ያቺ የተመረጠ ቦታ ላይ እየገቡ ነው። እነኛ ደግሞ የለመዱት ምንድን ነው? እሱ ወንድና ሴት ልጆችን እያረዱ መተዳደር ነው የለመዱት። ስለዚህ ያንን ተግባራዊ ካደረጉ ምን ያደርጋሉ? የሰው ትውልድ ይጠፋል። ለምሳሌ እኔ ሌላ ምን example እሰጣለሁ። X የሚባል ሰውዬ አለ። ልክ እንደ ደምሳሽ ተነሳና ደምሳሽ ላይም ከምሰጠው X የሚባል ሰውዬ ሃይማኖት መሰረተና ልጆችን እያመጣ ያርዳል ለዛ ለሚያመልከው አካል። ከዛ ሰዎችም እንዲያመልኩ እያደረገ ነው። የሞት ፍርድ ተፈረደበት። አምልኮቱ አይደለም ዋና። ሰውየው የሚያመልከው ግን ጤናማ አምልኮ አይደለም። የሚያመልከው ምን አይነት አምልኮ ነው? ሰዎች የሚታረዱበት ነው። ስለዚህ ምንድን ነው እሱ እግዚአብሔር እንደዚህ አይነቱን ሰዎችን protect ማድረግ አለበት። Nation ኑ protect መደረግ አለበት። ስለዚህ ምን መሆን አለበት? መጠበቅ ስላለበት እንደዚህ አይነቱ የሚያደርገውን ይገደል የሚል ሕግ ወጣበት ማለት ነው። ስለዚህ ለዚህ ነው ስለ ባላም ስለ ሞሎክ እንደዚህ ታውቃለህ ወይ ያልኩ። ብሉይ ኪዳን ላይ ይገደል የሚሉ ሕጎችን ስታይ ዝም ብሎ ጤናማ እምነት አይደለም።
እሺ
ይሄንኛውን ለእኛ ይሰራል ወይ? አይሰራም። ይሄ ለእኛ ይሰራል?
ይሄ ተመልሶልኛል።
አይሰራም።
ይሄ ተመልሶልኛል።
አይ አዳምጥ አዳምጥሽ ይሄ አዳምጥሽ እሺ አዳምጥ።
ተመልሶልኛል። ተመልሶልኛል።
በቃ ተተመለሰልም ከስር ላሉትም ግልጽ ላድርግላቸው።
እሺ
ጤናማ አይደለም አምልኮቱ። በመጀመሪያ ደረጃ ዝም ብሎ ማምለክ አይደለም። አምልኮቱ ምንድን ነው? አጋንንታዊ sense ትውልድን የሚጨርስ የሚታረድበት ነው። ሲቀጥል ደግሞ ምንድነው እሱ? ይሄ የብሉይ ኪዳን ሕግ ነው። የብሉይ ኪዳን ሕግ ደግሞ ዓይን ስለ ዓይን ጥርስ ስለ ጥርስ የሚለውም ሕግ እንዳለ የሙሴ ሕግ እንዳለ እንዳዘነጉ ማለት ነው። ምክንያቱም ሕፃናትን የሚገል ከሆነ ሕፃናቶችን protect የሚያደርግ በሙሴ ደግሞ የራሱም ሕግ አለው። ሌላኛው ምንድነው እሱ ለእኛ አይሰራም ብያችኋለኝ። እንደ አዲስ ኪዳን መንግስት ግን የሞት ቅጣት ሊጥልበት ይችላል።
እሺ
ህፃናትን ለምሳሌ አመልካለሁ እያለ፣ ቆይ አዳምጥ።
ቅሬታ አለኝ።
ህፃናትን አመልካለሁ እያለ ቢገል ለምሳሌ መንግስት የሞት ቅጣት ሊጥልበት ይችላል። Still አሁን ራሱ ይህንን ህግ ሊተገበርበት ይችላል። አምልኮ ነው ብሎ፣ ፈጣሪ ደም ነው የሚጠጣው ብሎ ለዛ የሚሰዋ ከሆነ፣ ህፃናትን እንደ በቆሎ እሸት የሚጠብሳቸው ከሆነ መንግስት የሞት ቅጣት still አሁንም ሊጥልበት ይችላል ማለት ነው።
እሺ፣ አመሰግናለሁ።
Normal እምነት ብቻ ስላልሆነ እና ይበቃሃል። አህመድ፣ ውሃ የለኝም።
አይበቃኝም፣ አይበቃኝም። አልጨረስኩም።
ይበቃል፣ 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 ይበቃል።
አልጨረስኩም። አልጨረስኩም። አልጨረስኩም።